ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ቆያችሁ? ወደ ቻናሌ ቤተሰቦች እና ይህንን ቪዲዮ በመከታተል ላይ ያላችሁ ዛሬም በአዲስ ቪዲዮ ተመልሻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን አይታችሁ ከተመቻችሁ like እና share ማድረግ እንዳይረሳ። ዛሬ በጣም በሚያሳዝን ቪዲዮ ነው የተመለስኩት። ቪዲዮን ለማሳየት እንደሞከርኩት አንዲት እህታችን ዮሐናን የምትባል በቅርቡ ራሷን አጠፋች የሚባል ወሬ እንደሰማችሁ አለ። አዳዲስ እየወጡ ያሉ መረጃዎችን፣ ዜናዎችን ማለት ነው፣ ከእናቷን በኩል የተሰሙ ወሬዎች አሉ። እሱን አጠናቅሬ ወደ ቪዲዮ ከመግባታችን በፊት ግን ለወላጆቿ፣ ለቤተሰቦቿ፣ ለዘመድ፣ ለጓደኞቿ አላህ ሰብሮ እንዲሰጣቸው እሷንም አላህ እንዲምራት አላህ ይዘንላት ለማለት እወዳለሁ ማለት ነው። ቀጥታ ወደ ቪዲዮ።
በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ ማለፉ ተሰምቷል። እጅግ በጣም አሳዛኝ ነው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና እንዲሁም ለሰርጋቸው አስፈላጊ የሚባለውን ነገሮች ለመገዛዛት በሆቴል እንዳረፉ ገልጸው ከባለቤቷ ጋር ወይም ከወደፊት የትዳር አጋሯ ጋር በተነሳ መጠነኛ ግጭት እሱ ጥሎ ሲወጣ እሷ ራሷን እንደጣለች በመጠራጠር ትንሽ ተበሳጭታ ነበር። እስቲ እንደው ሄደህ እያት ብሎ የሆቴል አስተናጋጁን ወይም ደግሞ የሆቴል ባለሙያውን ሲልክ ይህ አደጋ መፈጸሙን ለፖሊስ የደረሰው ሪፖርት እንደሚያመለክት ገልጿል። እጅግ በጣም አሳዛኝ ነው። ከዚቹ ከ25 ዓመቷ ወጣት ሀናን ጋር በተያያዘ በማህበራዊ ሚዲያዎች ላይ ባለቤቷ የትዳር አጋሪ ብላ ያለችው የሶስት ልጆች አባት መሆኑን ስታውቅ ነው ራሷን ከፎቅ ወርውራ የጣለችው የሚሉ መረጃዎች በስፋት እየተዘዋወሩ ነው። እንግዲህ የቅርብ ቤተሰብ ነን ያሉ ደግሞ ይህ ፍጹም ሐሰት ነው፣ ያልተረጋገጠ መረጃ ነው እያሉ ይገኛሉ። ከቤተሰብ የሚገኝ መረጃ ካለ እንግዲህ እንደምናቀርብላችሁ ከወዲሁ ለመጠቆም እንወዳለን።
ዛሬ እች ልጅ share ስትደረግ አየሁኝና በምንድን ነው የሞተችው ብዬ አጠያየኩኝ። የምታፈቅረው ልጅ፣ የምትወደው ልጅ፣ ልታገባው አንድ ቀን የቀራት ልጅ ሚስት ልጅ እንዳለው አወቀች። ራሷን አጠፋች። ወይኔ እድል ነበረሽ፣ ሁለተኛ እድል ነበረሽ። ቆንጆ ነሽ፣ ወጣት ነሽ። ፈጣሪ መጨረሻችንን አሳምርልን ማለታችሁን እንዳትረሱ። ፈጣሪ አሟሟታችንን አሳምርልን ማለታችሁ መቼም እንዳትረሱ። ህይወትሽ በዚህ ለፍ ብሎ ነው እንጂ እኔ እንጃ። ለማንኛውም ነፍስ ይማር ብያለሁ። ለዘመድ ለወዳጅ ለጓደኛ ፈጣሪ መጽናናትን ይስጣቸው።
ይሄ ጥያቄ አሁን የአብዛኛዎቹ ሰዎች ጥያቄ እየሆነ ነው። ለእኔም ራሱ ጥያቄ ሆኖብኛል። ምክንያቱም ከስምንተኛ ፎቅ ላይ ሰው ወድቆ እንዴት ሶስተኛ ፎቅ ላይ ይገኛል? እና ግቡና እዩዋት ምናምን ያለው ነገር ራሱ ለብዙ ሰዎች፣ እኔንም ጨምሮ ለብዙ ሰዎች ጥያቄ ነው። እና አብዛኛው ሰዎች ሲቀባበሉት የነበር ጥያቄ አንደኛ ለምንድን ነው reception ኦችንም ይሁን የሆቴሉን ባለቤት ሂዳችሁ እያት ለማለት ለምን ማለት አስፈለገ ማለት ነው። ሁለተኛ ደግሞ ሰው ከስምንተኛ ፎቅ ተፈጥፍቶ ወደ ምድር ይወድቃል እንጂ ሶስተኛ ፎቅ ላይ እንዴት ይቀራል? ሶስተኛ ደግሞ ከፎቅ የወደቀ ሰው እንዴት የሰውነት መጋጋጥና መሰባበር አያጋጥመውም? አራተኛ ደግሞ ምናልባት ሶስተኛ ፎቅ ላይ ተገድላ ቢሆንስ ይላልና ራሷን ከፎቅ ላይ ወረወረች is dramatic ይላል። አብዛኛው ሰዎች አሁን ላይ ማለት መጀመሪያ ራሷን አጠፋች የሚለው ነገር ያው እንትን እያለ ነበረ። አብዛኛው ሰው ያንን ነበር እንትን ያለ እየተቀበለው። አሁን ላይ ግን ያው ሰዎች ጥያቄ ሆኗል። እንዴት ራሷ ልታጠፋ ቻለች? ተገድላ ሊሆን ይችላል። እና በተለይ ደግሞ ወደ መጨረሻው አካባቢ የእናቷ የተናገረችው ነገር አለ። ያንን እናቀርብላችሁ ይሆናል። ብቻ አላህ ይጠብቀን ከእንደዚህ አይነት ሞት፣ እሷንም አላህ ይማራት።
አዲስ መረጃዎች እየወጡ ነው የሚገኙት። ወላጅ እናቷም እስካሁን በዜና ከሚናፈሰው ወሬ የተለየን አንድ መረጃ አውጥተዋል። ለሰርግ ወደ አዲስ አበባ የመጣችውና ሕይወቷ ባልታወቀ ምክንያት ያለፈው የሃናን ወላጅ እናትን በስልክ አግኝቻቸው ነበር። እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል። እናት የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔ ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለት ነግረውኛል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሃናን በሰው እጅ እንደሞተችና መረጃ ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸዋል። በተለያዩ ሚዲያዎች እንደሚታወቀው ከፎቅ ላይ ራሷን ጥላ ሞተች ተብሎ ነው መረጃው እየተናፈሰ የሚገኘው። እናት ግን በፍጹም ይህ አይመስለኝም ሲሉ የሰማችሁትን መረጃ አድርሰዋል። ፖሊስ የያዘው ጉዳይ በመሆኑም ፖሊስ ተከታትሎ የደረሰበትን በሚያሳውቅ ጊዜም በፍጥነት የምናደርሳችሁም ይሆናል።
ሰላም ጤና ይስጥልን ውድ የእኛ ቲዩብ ተመልካቾቻችን፣ የዛሬው አዲስ ነገር ጉዳያችን ከሰሞኑ ከጅማ ወደ አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን ከስምንተኛ ፎቅ ላይ የወረወረችበትን አሳዛኝ የሆነ ምክንያት ላይ ትኩረቱን አድርጓል። አብራችሁን ቆዩ። የእስልምናውን እምነት የሚከተሉ ሁለት ወጣቶች ጋብቻ ለመፈጸምና ኒካ ለማሰር ለሰርግ የሚሆናቸውን እቃ ለመግዛት ከጅማ ወደ አዲስ አበባ ያቀናሉ። ከዚያም ግንቦት 5 ቀን 2014 ዓ.ም አመሻሽ ላይ ቂርቆስ ክፍለ ከተማ 02 ወረዳ ወደሚገኘው ሞሲ ሆቴል ያቀናሉ። ስለ ክፍሉ ሁኔታና ዋጋ ከጠየቁ በኋላም በሆቴሉ አልጋን ይይዛሉ። ወደ ሆቴሉ ሲገቡ እጅግ ሰላማዊና የተረጋጋ መንፈስ እንደሚታይባቸው የነገሩን የሆቴሉ ማናጀር የሆኑት አቶ ዝናቡ ጉዳዩን እንዲህ ያስረዳሉ።
ወደ እናንተ ሲመጡ ከነበረው ከግንቦት 5ቱ አመሻሽ ጀምሮ ያለውን ነገር ይንገሩኝ።
አመሰግናለሁ። ዝናቡ ቆፋ እባላለሁ። የሞሲ ሆቴል ዋና ስራ አስኪያጅ ነኝ።
እሺ።
እንግዶቻችን ሁለቱ ጓደኛሞች ሟች ሀናንና አቶ ከዲር ሀሰን የብዙ ጊዜ የብዙ አመታት እንግዶቻችን ናቸው። ከኛ ጋርም በነበሩ በሚቆዩበት ጊዜ መልካም የሆነ ግንኙነት፣ ጥሩ የሆነ ጸባይ እና እንዳጠቃላይ የነበራቸው ግንኙነት በጣም ደስ የሚል ነበረ። ግንቦት 5 ነው የመጨረሻ ቀን እኛ ጋር የመጡት። ይሄ አደጋ ከመድረሱ በፊት ግንቦት 5 አመሻሽ ላይ ነው እኛ ጋር ወደ ሞሲ ሆቴል የመጡት። እንደ አጋጣሚ ሆኖ ክፍሎቻችን ከዚህ በፊት የሚይዟቸው ክፍሎች ሞልተው ስለነበረ ሌላ ክፍል ውስጥ ነው የገቡት። 8ኛ floor ላይ ነው ክፍል የያዙት። እንግዲህ በቀኑ ሆቴሉ ከሚያቀርባቸው የምግብም ይሁን የመጠጥ ስል ለስላሳ ነገሮች ማለት ነው፣ እነሱን አዘው ተጠቅመዋል። በወቅቱ ምንም አይነት በቅርበት እነሱን ሲያስተናግዱ ከነበሩ ልጆች የተረዳነው ነገር ምንድን ነው? ምንም አይነት ነገር ያለመግባባት ሁኔታ በመሀላቸው እንዳልነበረ እና ሰላማዊ የሆነ መንገድ የቀረበላቸውን አገልግሎት ሲጠቀሙ እንደነበረ ለማወቅ ችለናል። ግንቦት 6 ጠዋት ሟች ጓደኛ 2 ሰዓት 34 አካባቢ ከሆቴሉ ለሌላ ጉዳይ ይወጣሉ።
የሟች ባለቤት ማለት ነው።
አዎ፣ እና ይወጣሉ እሳቸው 2 ሰዓት ከ37 ደቂቃ፣ ከ3 ደቂቃ በኋላ ደግሞ እኔ ጋር ይደውሉና ምክንያቱም መሀላቸው ስልክ በስልክ ሲያወሩ እንደነበረ ነው እየነገረኝ እና እየተነጫነጨች ነው፣ ትንሽ አረጋጋት እና ቶሎ ሂድና አረጋጋልኝ ብሎ አለኝ። 2 ሰዓት ከ37 ደቂቃ ላይ ወዲያውኑ ቢሮ ዘግቼ ልወጣ ስል የመስሪያ ቤቱ ሰራተኞች እየሮጡ ወደ እኔ መጥተው ሰው መውደቁን ሪፖርት አድርጉልኝ። እኔም በወቅቱ የተረዳሁት ወይ በውሃ ወይ በእርጥበት ነገር እና መሰል ነገሮች ሰው ኮሪደር ላይ ወይም ደግሞ ደረጃ ላይ የወደቀ ነው የመሰለኝ፣ ወይ ሴራሚክ ላይ ሰው የወደቀ ነው የመሰለኝ። አሁንም አላመንኩም። አይደለም እሱ አይደለም እንጂ ከላይ ነው ሰው የወደቀው ሲባል ሮጠን እንግዲህ ሶስተኛ floor ላይ።
ለሰርግ ወደ አዲስ አበባ የመጣችው ሃናን በጥይት ተመታ መገደሏን የሚገልጽ መረጃ ወላጅ እናቷ በዛሬው ዕለት ሰጡ። ለሰርግ ወደ አዲስ አበባ መጥታ ሕይወቷ እስካሁን ምንነቱ ባልታወቀ ምክንያት ያለፈው የሃናን ወላጅ እናትን በስልክ ማነጋገሩን የገለጸው ናትናኤል መኮንን እናቷ በሰጡኝ ቃል መሰረት ሲል ባጋራው መረጃ ላይ እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል ያለው ናትናኤል የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቁንስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ ሲሉ እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለትም ነግረውኛል ብሏል። በእርግጥም የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸው ሃናን በሰው እጅ እንደሞተችና መረጃውን ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናቷ ጥርጣሬ እንዳላቸው ገልጸውልኛል ሲል መረጃውን አጋርቷል። እንደ ፖሊስ መረጃ ከሆነ ሃናን የ25 ዓመት ወጣት ስትሆን የዩኒቨርሲቲ ተማሪ ናት። ስሙ ካልተገለጸ ከእጮኛዋ ጋር ኒካ ለማሰር ስላሰቡ አዲስ አበባ በመምጣት ስለ ሰርጋቸው የሚያስፈልጉ እቃዎችን ለመግዛትም በአንድ ሆቴል ስምንተኛ ፎቅ ላይ ማረፊያቸውን ማድረጋቸውን የጠቆመው የአዲስ አበባ ፖሊስ ከታዲያስ አዲስ ጋር በነበረው ቆይታ ሁኔታውን ሲያብራራው እንዳለው ከሆነ በሆቴሉ እንዳሉ በመካከላቸው አለመግባባት ተፈጥሮ ይጨቃጨቃሉ። እሱ ክፍሉን ጥሎ ወጣ ካለ በኋላ ከቆይታ በኋላ የሆቴሉን ባልደረባ እስቲ ሂድና check አድርጋት ቅድሚያ ተበሳጭታ ነበር ብሎ ይልከዋል ይላል ፖሊስ። እሱም ሄዶ ሲመለከት ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ እንዳለፈ ታውቋል ሲል ፖሊስ መናገሩ ይታወሳል። አሁን እናቷ አየሁት ያሉት ፍንጭ ግን ልጃቸው ከፎቅ ላይ ራሷን አጠፋች ከሚለው ይልቅ በሌላ ሰው እጅ ሕይወቷ ማለፉን የሚያመላክት ሆኗል። በጉዳዩ ላይ ምርመራውን የቀጠለው የአዲስ አበባ ፖሊስ በወንጀል ምርመራው ላይ እስካሁን እኛ ይህን መረጃ እስካጠናቀርንበት ሰዓት ድረስ ይፋ ያደረገው መረጃ የለም።
ውድ የቻናሌ ቤተሰቦችና ይህንን ቪዲዮ በመከታተል ላይ የነበራችሁ በሙሉ እጅግ በጣም አመሰግናለሁ። እዚህ ቻናል ደግሞ አዲስ የሆናችሁ በድጋሚ እንኳን ደህና መጣችሁ። የቻናሌ ቤተሰብ ለመሆን subscribe የሚለውን በመጫን አዳዲስ የምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ፣ ይህንን ቪዲዮ ደግሞ በመከታተል ላይ የነበራችሁ ቪዲዮ ከተመቻችሁ like እና share ማድረግ እንዳይረሳ። በድጋሜ የሀናን ቤተሰቦች፣ ወዳጆች፣ ጓደኞቿ የሁላቸው አላህ መጽናናቱን ይስጣቸው። እሷንም አላህ ይማራት። የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው።